ይህንን ወንድማችንም በጣም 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 አስቸጋሪ ሁኔታ ላይ ነው የሚገኘው። እጅግ በጣም ያሳዝናል።
በቀን ስራ ወይ 120 ብር ወይ 100 ብር ነው። ያችን በዛችም እንግዲህ ተቻችሎ ነበር የሚኖሩት። አሁንም እሱም ሊቀር ነው፣ ቀረ በቃ። እንዴት ነው የሚሆነው?
እንደምታዩት እጁም ተቆርጧል፣ እግሩም ደግሞ እግርም ይቆረጣል ብለውት አሁን ስቃይ ላይ ነው ያለው።
ምንድን ነው የሚበላው? ለልጁ ወተት ምንድን ነው የሚያስፈልገው? ከየት ነው የሚያመጣው? ቤት ኪራይ ከየት ነው የሚያመጣው?
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። በመጀመሪያ ይህንን ቪዲዮ እያያችሁ ያላችሁ በመላው የዓለም ዳርቻ ላይ የምትኖሩ ኢትዮጵያውያን፣ ኤርትራውያን፣ የሰው ልጅ ፍጡር የሆናችሁ በሙሉ ቪዲዮውን share በማድረግ እንድትተባበሩን በፈጣሪ ስም እንማጸናችኋለን ማለት ነው። ሲቀጥል እኔ አሁን ያለሁት አዲስ አበባ ውስጥ ነው። አዲስ አበባ ውስጥ ሆኖ ጎሮ የሚባል አካባቢ ነው ያለሁት። እዚህ ቦታ ላይ የተገኘሁበት ምክንያት ደግሞ ይህንን አጠገቤ ላይ የምትመለከቱት ወንድማችን በኤሌክትሪክ አደጋ እጁን ተቆርጦ እንደምታዩት አሁን ደግሞ እግሩም በጣም አስቸጋሪ በጣም በጣም ለማየት ሁሉ የሚዘገንን ነገር ነው እያየን ያለ ነው እና እግሩም መቆረጥ አለበት ብለውት በጣም ስቃይ ውስጥ በጣም አስቸጋሪ ሁኔታ ውስጥ ይገኛል ማለት ነው። አንዲት ዱባይ የምትኖር እህታችን ናት በዋትሳፕ የእሱን ምስሎች ልካ እባክህ አዲስ አበባ ስትሄድ ይህንን ልጅ ሂደህ ለሌሎች ሰዎች እንደምታደርገው እርዳታ ለዚህ ልጅም እባክህ ሄደህ ይኸው ብላኝ ነው ወደዚህ ቦታ የመጣሁት። እሱም በተደጋጋሚ ደውሎልኝ እኔም እንዳጋጣሚ እዚህ አዲስ አበባ ላይ ስለሆንኩኝ እጅ ሌው ብዬ ይኸው እዚህ ቦታ ላይ ተገኝቻለሁ ማለት ነው። ይህንን ወንድማችንም በጣም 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 አስቸጋሪ ሁኔታ ላይ ነው የሚገኘው። እጅግ በጣም ያሳዝናል። የመጀመሪያ ልጁ የ9 ወር ህፃን ልጅ አለችውና ሰርቶ ልጁን የሚያሳድግበት ቤተሰቡን የሚያስተዳድርበት ጊዜ ላይ ነበር በዚህ ሰዓት። በዚህ በወጣትነት እድሜው ግን እንደምታዩት እጁም ተቆርጧል፣ እግሩም ደግሞ እግርም ይቆረጣል ብለውት አሁን ስቃይ ላይ ነው ያለው። እግሩ ግን እግሩ መቆረጥ የለበትም፣ ምክንያቱም የሚያስቆርጥ ነገር የለውም። ነገር ግን ውጭ ላይ ሂዶ ቢታከም እና እናንተ እንድትረዱት እና ከዛ በፊት ሁላችሁ መርዳት የምትችሉ የአቅማችሁን በመርዳት እና በገንዘብ የመርዳት አቅም የሌላችሁ ደግሞ ቪዲዮውን share በማድረግ መርዳት ለሚችሉ ሰዎች እንዲደርስ ተባበሩን። ላለው ስላለው ሁኔታ እንዴት ነው መብራቱ እንደዚህ ያደረገው፣ እንዴት ነው እንደዚህ ሊሆን የቻለው የሚለው ወንድማችን ጠይቀው ይሆናል ማለት ነው። ተከታተሉ። ስምሽ ማን ነው?
ሰሚራ።
ሰሚራ፣ ባለቤትሽ እንደዚህ ከመሆኑ በፊት እሱ ነበር የሚያስተዳድራችሁ?
አዎ።
ይሄ የመጀመሪያ ልጃችሁ ነው?
አዎ።
አላህ ያሳድግላችሁ ልጃችሁን። እስኪ እንደው ስላለው ሁኔታ ማን ነው የሚያንቀሳቅሰው? ከቤት የሚወጣው፣ ቤት የሚያስገባው? ድሮ እንግዲህ አንቺም ገና ሕፃን ነሽ፣ እሱም ገና ወጣት ነው። ገና የመጀመሪያ ልጃችሁ ነው። ይሄም እናንተን ያስተዳድር ነበር። ቢያንስ ወጣት ስለሆነ ሰርቶ ያስተዳድር ነበር። አሁን ስላለው ሁኔታ እንዳው እስኪ አሁን እንዴት እየሆናችሁ ነው? በምን አይነት ሁኔታ ላይ ነው እየኖራችሁ ያላችሁ? አሁን ደግሞ ይህንን እግርህ ትቆረጣለህ እየተባለ ነውና ምናልባት ይህንን እግሩ እንዳይቆረጥ ውጭ ሀገር ሂዶ ታክሞ ተመልካቾች ረድተውት እግሩ ባለበት ሆኖ እንዲታከም እስኪ ያለበትን ሁኔታ አሁን ያላችሁበት አስቸጋሪ ሁኔታ ጊዜ እስኪ ለተመልካቾች ግለጪ።
አሁንማ እንደምታይ ነው። እኔ ህፃን ልጅ ይዣለሁ። ይኸው ገና 9 ወሩ ነው። በፊት እሱ ነበር ያው የሚያስተዳድረው። የስራ መስራት አልችልም።
አዎ።
ልጅ ይዣለሁ። ስለዚህ እኔ የምለውን እርዱን ነው።
አሁን እግሩ ገና እንትን ሕክምና ያስፈልገዋል። ስለዚህ እርዱን።
ሰርቶ የሚያመጣው ቤተሰቡ የሚተዳደረው ልጁን፣ ባለቤቱን፣ እህቶቹን የሚያስተዳድረው እሱ ባመጣው ነገር ነው። በቀን ስራ ሰርቶ የሚያመጣው ነገር ነው ቤት ክራይ የሚከፍለው። አሁን ግን ይሄን አደጋ ከደረሰበት በኋላ የሚያገኘው ጥቅም የዚህን ያህል ነው። እሱኑ ራሱ ማለት መጀመሪያ ተራሩጦ የሚኖረው በሱ ነው የሚኖሩት። አሁን ይሄን አደጋ ከደረሰበት በኋላ ምንም ነገር ቤተሰቡን ኪራይ ራሱ ከሰው ነው፣ ያው ቤት በምንተዋወቀው ሰው በመርዳት ምናምን የምናደርገው ነገር ነው ያለው። እና አሁን እግሩ እጁ የተቆረጠበት ከሕክምና ማነስ ነው እንጂ እጁ ራሱ ይድን ነበረ።
እጁ መቆረጥ አልነበረበትም።
መጀመሪያ መቆረጥ አልነበረበትም እጁ። የተቆረጠበት ምክንያት ለምንድን ነው? ጥሩነሽ ቲቺንግ ሆስፒታል ገብቶ አስፈላጊውን ትብብር ስላልተደረገለት ነው። እኛ በምንጠይቅ ሰዓት ከኛ በላይ ታውቃላችሁ ይሉናል። ዝም ብሎ ማስታገሻ ነው የሚሰጠው። ማስታገሻ ሳምንት ያህል አስተኙ ማስታገሻ ብቻ ተሰጥቶ ሌላ ሕክምና እንኳን ለመውሰድ እንኳን ፈቃደኞች አይደሉም በሰዓቱ። ስለዛ ከቆየ በኋላ ጻፉልን፣ በሽታው ከጸናበት በኋላ ማውጣት ይቻላል ተባለ። ከወጣ በኋላ ነው እንደገና ይሄን አለርት ሆስፒታል ስንወስደው ይሄ መቆረጥ አለበት ተባለ። እጁ ተቆረጠ። ያ የሆነ የተቆረጠበት ምክንያት አስፈላጊውን ትብብር ስላልተደረገለት። ይህ ልጅ ተሯሩጦ ነው የሚኖረው። እንግዲህ እዩት፣ አሁን እንዴት ነው የሚኖረው? በቀን ስራ ነው የሚተዳደረው።
በጣም።
ምንድን ነው የሚበላው? ለልጁ ወተት ምንድን ነው የሚያስፈልገው? ከየት ነው የሚያመጣው? ቤት ኪራይ ከየት ነው የሚያመጣው?
አደጋው የደረሰበት ከስንት ጊዜ በፊት ነበር?
አሁን ቢያንስ ስንት ወር ይሆናል? 4 ወር።
4 ወር።
አሁን እስካሁን በቃ በሰው ትብብር ምናምን። በእርግጥ እኔ በእውነት ያኛው ማለት ነው የሚያሰራው የነበረው ሰውዬ እውነት አላህ ይስጠው፣ በጣም አሪፍ ሰው ነው። እንዴት መሰላችሁ? እሱ የቀን ስራ ነው የሚሰራው። የቀን ስራ ነው የሚሰራው። ያን ሰውዬ እንደውም ተሯሩጧል በዛ ሰዓት። እኔ ተደውሎልኝ ሲሄድ በጣም ነው የደነገጥኩት። እውነት ሌላ ሰው የለማ፣ የሚረዳው ሰው ሌላ ሰው የለም። በቃ እዛ ሲሄድ እኔ በጣም ታሞ ነው ያገኘሁት።
እንግዲህ የሚኖረውም በቤት ክራይ ነው እየኖረ ያለው። ድሮ የሚሰራው በቀን ስራ እንደዚህ በመስራት ነበር።
አዎ።
አሁን ደግሞ አንድ ልጅ ወልደዋል። የ9 ወር ልጅ አላቸው። በጣም አስቸጋሪ ሁኔታ ላይ
የሚገኘው እንግዲህ በቀን ስራ ወይ 120 ብር ወይ 100 ብር ነው። ያችን በዛችም እንግዲህ ተቻችሎ ነበር የሚኖሩት። አሁንም እሱም ሊቀር ነው፣ ቀረ በቃ። እንዴት ነው የሚሆነው? እንግዲህ በጣም ገዘማ ሁላችንም በቃ እኛ ሰው እስከሆንን ድረስ ሰው እንደ ሰው ነው ማሰብ ያለብን። እኛ ራሳችንን መርዳት፣ እኛ እንደዚህ ስንሆን ስለ ሌላ ሰው ከምናስብ ይኸው አጠገባችን እኛ ራሳችን በራሳችን መተባበር አለብን። ሌላ ሰው ምን ያስፈልጋል እንዴ? እኛ ራሳችን ይኸው እያያችሁት ነው እንግዲህ፣ የተደበቀ ነገር አይደለም። እጁ ተቆርጧል፣ እግሩም ይኸው እንደ በጣም ቁስሉን እያያችሁት ነው። አመርቅዟል። ይሄ ራሱ እኔ ማለት በጣም እሳቀቃለሁ። እኔ እውነት ስገው ስወጣ ስገባ አታሳየኝ ይለዋል። ግራ ይገባኛል። እኔ ራሴ አሁን እንዴት እንደመሆን አለ።
እንግዲህ ውድ ተመልካቾቼ ይህንን ወጣት ልጅ እያያችሁት ነው። በዚህ ሰዓት በወጣትነት እድሜው ሰርቶ ልጁን የሚያሳድግበት ባለቤቱን የሚያስተዳድርበት ጊዜ ላይ ነበር። ነገር ግን የፈጣሪ ትእዛዝ ሆኖ እጁን አጥቷል። አንድ እጁም አጥቷል፣ እግርህም ትቆረጣለህ እየተባለ ነው ያለውና ቢያንስ እግሩ ይህንን እግሩ እንዳይቆረጥና ውጭም ሄዶ እንዲታከም የምትችሉትን እንድታደርጉ ሁላችሁም በፈጣሪ ስም ነው የምማጸናችሁ። እንግዲህ ከዛሬ በፊት በጣም ብዙ ሰዎች ረድተናል። ለሁሉም ሰው እንደምናደርገው እርዳታ ለዚህ ወጣትም ድረሱለት። ይህንን አደጋ የደረሰው ከ4 ወር ምናምን በፊት ነው። ገና የመጀመሪያው ልጅ ደግሞ የ9 ወር ልጅ ነው። ባለቤቱም ገና ሕፃን ናት እንዳያችኋት እና ነገሮች እጅግ በጣም ያሳዝናሉ። በወጣትነት እድሜው እንደዚህ መሆኑ እጅግ በጣም ያሳዝናል። ነገር ግን ተመስገን ነው የሚባለው፣ አልሐምዱሊላህ ነው የሚባለው። ምንም ማድረግ አይቻልም። ይሄ ከአላህ ከፈጣሪ የመጣ ትእዛዝ ነው። ይሄ ምንም ማድረግ አይቻልም። እግዚአብሔር የላከውን ትእዛዝ ምንም ማድረግ አይቻልም። እንግዲህ የራሱን የባንክ አካውንት አለው። ወረቀቱን በፎቶ አንስተን እዛ ላይ እናደርግላችኋለን እና በራሱ የባንክ አካውንት ስልክ ቁጥሩም እዛ ጽፍላችኋለሁ screen ኑ ላይ፣ በዛ እየደወላችሁ ማግኘት ትችላላችሁ። በአካል መጥታችሁ ማየት የምትፈልጉም በአካል መጥታችሁ ማየት ትችላላችሁ። የቤት ኪራይም መክፈልም ማሟላት የምትፈልጉት አንዳንድ ነገርም ካላችሁ የምትችሉትን ሁሉ ማገዝ ትችላላችሁ። እኔ እንግዲህ እዚህ ቦታ ላይ የመጣሁት አንዲት ዱባይ የምትኖር እህታችን የእኔ ፕሮግራም ተከታታይ የሆነች ልጅ ናት። ደውላ ፎቶውን ልካልኝ ሄደህ እየው በእናትህ ያለችኝና መጥቼ ግን በጣም ነው ያዘንኩት። ማለት እንደዚህ አይነት ጉዳት የደረሰበት አልመሰለኝም። Anyways የምትችሉትን እንድታደርጉ በፈጣሪ ስም እንማጸናችኋለን። የኢትዮጵያ ንግድ ባንክ ነው አካውንቱ 1035 84 20 89 7፣ 1035 84 20 89 7። ስሙ ደግሞ ሚሊዮን ተማም ነው የሚለው። እዚሁ አዲስ አበባ ውስጥ ነው። ስልክ ቁጥር ደግሞ 0924 11 51 35 ነው። በዚህ ስልክ ቁጥር በመደወል እንዲሁም በዚህ የባንክ አካውንት የኢትዮጵያ ንግድ ባንክ ነው። በዚህ ንግድ ባንክ የምትችሉትን በማገዝ እንባውንም እናብስለት እላችኋለሁ። ስለተከታተላችሁ እጅግ በጣም ከልብ ነው የማመሰግነው። መልካም ጊዜ ይሁንላችሁ።
0940 11 17።
እዚች ላይ ነው ተዘግቶ የሚውለው። እንግዲህ እንደምታዩት እጅግ በጣም ያሳዝናል። እጅግ በጣም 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 የሚያሳዝን ነገር ነው እያየሁት ያለሁት። እንደው እንግዲህ ሌላ ምንም አልልም፣ ብቻ የምትችሉትን እርዱት። ወንድሜ አንተ ደግሞ አይዞህ፣ እግዚአብሔር ካንተ ጋር ይሁን። ይሄ ከአላህ የመጣ ነገር ነው፣ ምንም ማድረግ አይቻልም። አልሐምዱሊላህ ማለት ነው የሚገባው። በህይወት መትረፍህም ራሱ ትልቅ ነገር ነው። አይዞህ እሺ፣ በርታልኝ። እኔም እጠይቅሃለሁ፣ እደውልልሃለሁ ሌላ ጊዜም።